ዲበረካ እባላለሁ። የዘናጭ ፊልም ደራሲና ዳይሬክተር ነኝ። ዘናጭ ፊልም ያው satire romance comedy ፊልም ነው። ሙሉ መቼቱ ሐዋሳ ነው የተካሄደው። Almost ወደ አራት አምስት actor ኦች ተሳትፎበታል። በ main actor ነት እንግዲህ romance comedy ነው ዘናጭ።
ሎሊት ገረመው እባላለሁ። አዎ፣ በዘናጭ ፊልም ላይ ኤደንን character ወክዬ ነው የምሰራው። ኤደን ብዙ ጊዜ እኛ ሀገር እንደተለመደው ወንድ የሚባለው አይነት ሰው አለ አይደል? ራሱን ከጥቃት የሚከላከል ምናምን ጀግና የሚባለው ወንድ ነው አይደል? ልክ እንደዛ ናት እሷ። ያው ትክክል ባይሆንም አስተሳሰቡ፣ ኤደን ግን ወንዳ ወንድ የምትባል አይነት ጥቃትን ራሷ ማስቆም የምትፈልግ ጠንካራ ሴት። ያው እኛ ማህበረሰብ ላይ የተለመደው ወንድ ስትሆን ነው አይደለ? ኤደን ያን የምትቃወም ናት። ጥቃትን በራሷ ማስቆም የምትፈልግ እንደዚህ አይነት ሴት ናት።
ዘናጭን produce ለማድረግ ያሰብኩት ምክንያት አንደኛ ነገር ከዚህ በፊት የሰራኋቸውን ፊልሞች ስላሉ፣ ከዛ የተነሳ የሙያው ፍቅሩ ስላለኝ፣ normally በዚህ ስራ ውስጥም ስለሆንኩኝ ዘናጭን ከረዲ ጋር ልንሰራው ተነጋገርንና normally ሰራነው ማለት ነው። ያው script ኡ መጀመሪያ ከረዲ ጋር እያወራን ነበረና script ኡ ላይ በማውራት anyway ሶስት አራት ጊዜ እስከ አምስት ጊዜ ሄዷል script ኡ ማለት ነው። እና ያንን በመነጋገር normally ያሉትን እንትኖች ምናምን በማውራት በቃ መጨረሻ ላይ የሆነ script ኡን የሆነ ሰዓት ላይ የሆነ አምስተኛው step ላይ በጣም ወደድኩት። አራተኛው step or አምስተኛው step rewrite እያደረገ ሲያስተካክለው በቃ ይህ ፊልም መሰራት አለበት የሚል ውሳኔ ወሰንኩኝና ከዛ በኋላ ወደ producing ኡ ገባን ማለት ነው።
ጭብጡ ብዙ ጊዜ አሁን ፊልሙ ላይ ትኩረት ለማድረግ ያሰብነው ነገር ኑሯችን ላይ ያሉ ነገሮችን በ satire መልኩ ወይም ደግሞ በሽሙጣዊ መልኩ ለመግለጽ ሞክረናል። ያው tagline ኑም ላይ እንደገለጽነው በፍቅር ከለኩ ሺህ ዘመን አንድ ቀን ነው የሚል ሀሳብ ነው ያነሳነው። ፍቅር የቱንም ያህል ቢቆይ አያረጅም የሚል concept ነው ይዘን የመጣነው። በዛ ውስጥ ግን የሚያልፉ ብዙ ሀሳቦች ይነሳሉ። ጭብጡ ያው ፍቅር ምንም ቢያረጅ አያረጅም ቢቆይ ለማለት ነው የተነሳንበት ጭብጡ ማለት ነው።
Story ው ያው ኮሜዲ ነው። በኮሜዲ ውስጥ ግን ብዙ ቁም ነገሮች አሉበት። Action comedy የሚባል አይነት ዘውግ ነው። ብዙ ጊዜ አልተለመደም። ያው action አይደፈርም እና እንደዚህ አይነት ዘውግ ያለው ነው። የቀረጻ ጊዜያችን በጣም አሪፍ ነበር። በጣም understand እየተደራረግን የሰራነው። ዳይሬክተሩ ረዲ በረካ ይባላል። በጣም ክፍት ነው፣ open ነው ለመቀበል የትኛውንም comment እና ጥሩ እየተግባባን የትኛውንም አስተያየት እየተቀበለን እየተረዳዳን የሰራነው። ደስ ይል ነበር። በጣም ብዙ አግዘውኛል። ያው አብሮኝ የሰሩትም senior ኦች የነበሩና ብዙ አግዘውኛል። ከዚህ በፊት የሰራኋቸው በደንብ ከሰው ጋር ያስተዋወቀኝ ሀና አለ ቁጥር 1 እና 2፣ ባለጉዳይ፣ ቶክሲዶ፣ ባንቺ የመጣ መጀመሪያ አካባቢ የነበረ ፊልም ነው። እነዚህ ይመስላሉ። እስካሁን የምሰራቸው character ኦች ትንሽ ከኔ ባህሪ ጋር የሚቀርቡ የተለመደ humble አይነት ሴት፣ ትሁት ምናምን የምትሆን ሴት ናት። እችኛ ትንሽ ወንዳ ወንድ ነበረች፣ ትንሽም ፈትናኛለች። ለእኔም አሪፍ አሪፍ ልምድ ነበረ። አዎ።
ያው ዘናጭ እንግዲህ እንዳልኩ more መቼቱ ሐዋሳ romance satire comedy ነው። እንደዚሁም ደግሞ ወደ 550 ሺህ ብር ያህል ወጪ ወጥቶበታል። የ4 ወር ጊዜ ቀረጻ ነበረ። Almost ወደ 6 ወር ነው የፈጀው production ኑ ማለት ነው። እንግዲህ የካቲት 15 ነው እይታ የጀመረው። እስካሁንም ሲኒማ ቤት እይታ ላይ ነው። እንግዲህ ተመልካቾች እየመጡ የልፋታችን ውጤት እንዲያዩ ነው የምንጋብዘው።
የወሰደው ጊዜ እስከ አመት የሚሆን ጊዜ ወስዷል። ግን ሰርቶ anyway እስከ final editing 6 ወሮች፣ ቀረጻ ተጀምሮ አልቆ normal ዛሬ ላይ ለመድረስ 6 ወር ጊዜ ወስዷል። ግን ከ process ኡ ከ script ጀምሮ ወደ አንድ አመት ምናምን ወስዷል። ከነዛ እንትኖች ጀምሮ ማለት ነው። ስል እንደዚህ ባይታወቅም እኛ normally ከ5 እስከ 6 የሚል እስከ promotion ኑ ወጥቶበታል። ከ500 እስከ 600 ሺህ ማለት ነው።
ያው ዘናጭ እይታ ላይ ነው፣ ሲኒማ እይታ ላይ ነው ያለው። እይታ ላይ ነው ማለት ደግሞ በሲዲ አልወረደም ወይም ደግሞ ዩቲዩብ ላይ አልተለቀቀም ማለት ነው። ብዙ ጊዜ እያየን ነው የሰናጭን ፖስተር ወይም ደግሞ trailer እያደረጉ ሌላ ፊልም ቀጥለውበት የሚያሳዩ ዩቲዩቦች እንዳሉ ደርሰንበታል። ያ ደግሞ ያው ተመልካችን ማጭበርበር ነው። አሁን ለምሳሌ ቅድመ trailer የምንለው አለ። Trailer ኡ already ተጭኗል ዩቲዩብ ላይ። እሱን ከሌላ ፊልም ጋር ይሰፉትና ዘናጭ new movie ምናምን ብሎ ይለቁታል። እሱ ያው ማጭበርበር ነው። ዘናጭ አሁንም ሲኒማ ቤት ላይ ነው እየታየ ያለው። ዩቲዩብ ላይ እና ሲዲ ላይ የሚወርደው እይታውን ሲጨርስ፣ የሲኒማ ቤት እይታ ሲጨርስ በሲዲ ደግሞ እንደገና በዩቲዩቦች ይለቀቃል ማለት ነው። አሁን ማየት ለምትፈልጉ ሲኒማ ቤት ላይ መጥቶ መዝናናት ይችላል በዘናጭ። አይ ዩቲዩብ ላይ ደግሞ ለውጭ ላሉ ተመልካቾች ደግሞ ከ6 ወር በኋላ ነው ዩቲዩብ ላይ የሚጫነው ፊልሙ። እስከዛ ሲኒማ ቤት እይታ ላይ ነው፣ እንትን አይልም።
አዎ ይወጣል። ዩቲዩብ ላይ ይሄኛውን ፖስተር አድርገው ልክ አሁን እንደወጣ ፊልሙ ገና መታየት ሳይጀምሩ ላይ ይቻለው እንደዛ እና በጣም ትክክል ያልሆነ ሰውን ማጭበርበር ነው እና ሰው መጭበርበር የለበትም ብዬ ነው የማስበው። አንድ ፊልም ከወጣ ቢያንስ ለ6 ወር ሲኒማ ላይ ይቆያል። ከዛ በኋላ ነው ሲዲ ላይ ተሽጦ ኦንላይን ላይ የሚታየው ማለት ነው። እና ያን ጊዜ ሰው ቢጠብቅ ባይታለል ጥሩ ነው ብዬ አስባለሁ። ቅድም እንደነገርኩ process ኡ ራሱ ብዙ ነው። እሱን ደግሞ ካላገዝከው የበለጠ ከባድ ያደርገዋል። ኢንዱስትሪ ላይ ያሉ ሰዎችን ማበረታታት ነው ያለባቸው ሁሉም ሰው ብዬ ነው የማስበው። ሲኒማ ቤት ሄዶ ማየት እሱን እንኳን ባይችል at least ባለመስረቅ መተባበር አለበት ብዬ ነው የማስበው። ብዙ process አልፎ ስለሚመጣ ብዙ ገንዘብም ነው የሚወጣው፣ አቅምም ጊዜም ነው የሚባክነው እና እሱን ሁሉ አልፎ የመጣ ስራ በቀላሉ ተሰርቆ ሲወጣ በጣም በጣም የሚያባርር ነው ከኢንዱስትሪው። ስለዚህ ይህም understand ማድረግ አለባቸው፣ መተጋገዝ አለብን ብዬ ነው የማስበው።
Original ኡ ዘናጭ አልወጣም። በትክክሉ ዘናጭ የተሰኘው ፊልም ሲኒማ ቤት ላይ ብቻ ነው እየታየ ያለው፣ ኢንተርኔት ላይ አልተለቀቀም። ያን የሚያደርጉ ደግሞ normally ሌላ አካላቶች አሉና ያ ልክ እንዳልሆነ ነው። ትክክለኛው ዘናጭ የተሰኘው ፊልም በአሁኑ ሰዓት በሁሉም የግልና የመንግስት ሲኒማ ቤቶች በመታየት ላይ ስለሆነ ያለው፣ ኢንተርኔት ላይ ያለው ዘናጭ ያው forged ነው ማለት እንችላለን። ሰዎችን ለመሸወድ የተደረገ ነገር እንጂ ዘናጭ ፊልም ሲኒማ ቤት ብቻ ነው የሚገኘው፣ ከዛ ውጭ አይገኝም።
ረዲ በረካ እባላለሁ። የዘናጭ ፊልም ደራሲና ዳይሬክተር ነኝ። ዘናጭ ፊልም ያው satire romance comedy ፊልም ነው። ሙሉ መቼቱ ሐዋሳ ነው የተካሄደው። Almost ወደ አራት አምስት actor ኦች ተሳትፎበታል በ main actor ነት። እንግዲህ romance comedy ነው ዘናጭ።
ሎሊት ገረመው እባላለሁ። በዘናጭ ፊልም ላይ ኤደንን character ወክዬ ነው የምሰራው። ኤደን ብዙ ጊዜ እኛ ሀገር እንደተለመደው ወንድ የሚባለው አይነት ሰው አለ አይደል? ራሱን ከጥቃት የሚከላከል ጀግና የሚባለው ወንድ ነው አይደል? ልክ እንደዛ ናት እሷ። ያው ትክክል ባይሆንም አስተሳሰቡ፣ ኤደን ግን ወንዳ ወንድ የምትባል አይነት ጥቃትን ራሷ ማስቆም የምትፈልግ ጠንካራ ሴት። ያው እኛ ማህበረሰብ ላይ የተለመደው ወንድ ስትሆን ነው አይደለ? ኤደን ያን የምትቃወም ናት። ጥቃትን በራሷ ማስቆም የምትፈልግ እንደዚህ አይነት ሴት ናት።
ዘናጭን produce ለማድረግ ያሰብኩት ምክንያት አንደኛ ነገር ከዚህ በፊት የሰሯቸውን ፊልሞች ስላሉ፣ ከዛ የተነሳ የሙያው ፍቅሩም ስላለኝ፣ normally በዚህ ስራ ውስጥም ስለሆንኩኝ ዘናጭን ከረዲ ጋር ልንሰራው ተነጋገርንና normally ሰራነው ማለት ነው። ያው script ኡ መጀመሪያ ከረዲ ጋር እያወራን ነበረና script ኡ ላይ በማውራት anyway ሶስት አራት ጊዜ እስከ አምስት ጊዜ ሄዷል script ኡ ማለት ነው። እና ያንን በመነጋገር normally ያሉትን እንትኖች ምናምን በማውራት በቃ መጨረሻ ላይ የሆነ script ኡን የሆነ ሰዓት ላይ የሆነ አምስተኛው step ላይ በጣም ወደድኩት። አራተኛው step or አምስተኛው step rewrite እያደረገ ሲያስተካክለው በቃ ይህ ፊልም መሰራት አለበት የሚል ውሳኔ ወሰንኩኝና ከዛ በኋላ ወደ producing ኡ ገባን ማለት ነው።
ጭብጡ ብዙ ጊዜ አሁን ፊልሙ ላይ ትኩረት ለማድረግ ያሰብነው ነገር ኑሯችን ላይ ያሉ ነገሮችን በ satire መልኩ ወይም ደግሞ በሽሙጣዊ መልኩ ለመግለጽ ሞክረናል። ያው tagline ኑም ላይ እንደገለጽነው በፍቅር ከለኩ ሺህ ዘመን አንድ ቀን ነው የሚል ሀሳብ ነው ያነሳነው። ፍቅር የቱንም ያህል ቢቆይ አያረጅም የሚል concept ነው ይዘን የመጣነው። በዛ ውስጥ ግን የሚያልፉ ብዙ ሀሳቦች ይነሳሉ። ጭብጡ ያው ፍቅር ምንም ቢያረጅ አያረጅም ቢቆይ ለማለት ነው የተነሳንበት ጭብጡ ማለት ነው።
Story ው ያው ኮሜዲ ነው። በኮሜዲ ውስጥ ግን ብዙ ቁም ነገሮች አሉበት። Action comedy የሚባል አይነት ዘውግ ነው። ብዙ ጊዜ አልተለመደም። ያው action አይደፈርም እና እንደዚህ አይነት ዘውግ ያለው ነው። የቀረጻ ጊዜያችን በጣም አሪፍ ነበር። በጣም understand እየተደራረግን የሰራነው። ዳይሬክተሩ ረዲ በረካ ይባላል። በጣም ክፍት ነው፣ open ነው ለመቀበል የትኛውንም comment እና ጥሩ እየተግባባን የትኛውንም አስተያየት እየተቀበለን እየተረዳዳን የሰራነው። ደስ ይል ነበር። በጣም ብዙ አግዘውኛል። ያው አብሮኝ የሰሩትም senior ኦች የነበሩና ብዙ አግዘውኛል። ከዚህ በፊት የሰራኋቸው በደንብ ከሰው ጋር ያስተዋወቀኝ ሀና አለ ቁጥር 1 እና 2፣ ባለጉዳይ፣ ቶክሲዶ፣ ባንቺ የመጣ መጀመሪያ አካባቢ የነበረ ፊልም ነው። እነዚህ ይመስላሉ። እስካሁን የምሰራቸው character ኦች ትንሽ ከኔ ባህሪ ጋር የሚቀርቡ የተለመደ humble አይነት ሴት፣ ትሁት ምናምን የምትሆን ሴት ናት። እችኛ ትንሽ ወንዳ ወንድ ነበረች፣ ትንሽም ፈትናኛለች። ለእኔም አሪፍ አሪፍ ልምድ ነበረ። አዎ።
ያው ዘናጭ እንግዲህ እንዳልኩ more መቼቱ ሐዋሳ romance satire comedy ነው። እንደዚሁም ደግሞ ወደ 550 ሺህ ብር ያህል ወጪ ወጥቶበታል። የ4 ወር ጊዜ ቀረጻ ነበረ። Almost ወደ 6 ወር ነው የፈጀው production ኑ ማለት ነው። እንግዲህ የካቲት 15 ነው እይታ የጀመረው። እስካሁንም ሲኒማ ቤት እይታ ላይ ነው። እንግዲህ ተመልካቾች እየመጡ የልፋታችን ውጤት እንዲያዩ ነው የምንጋብዘው።
የወሰደው ጊዜ እስከ አመት የሚሆን ጊዜ ወስዷል። ግን ሰርቶ anyway እስከ final editing 6 ወሮች ቀረጻ ተጀምሮ አልቆ normal ዛሬ ላይ ለመድረስ 6 ወር ጊዜ ወስዷል። ግን ከ process ኡ ከ script ጀምሮ ወደ አንድ አመት ምናምን ወስዷል። ከነዛ እንትኖች ጀምሮ ማለት ነው። ስል እንደዚህ ባይታወቅም እኛ normally ከ5 እስከ 6 የሚል እስከ promotion ኡ ወጥቶበታል። ከ500 እስከ 600 ሺህ ማለት ነው።
ያው ዘናጭ እይታ ላይ ነው፣ ሲኒማ እይታ ላይ ነው ያለው። እይታ ላይ ነው ማለት ደግሞ በሲዲ አልወረደም ወይም ደግሞ ዩቲዩብ ላይ አልተለቀቀም ማለት ነው። ብዙ ጊዜ እያየን ነው የዘናጭን ፖስተር ወይም ደግሞ trailer እያደረጉ ሌላ ፊልም ቀጥለውበት የሚያሳዩ ዩቲዩቦች እንዳሉ ደርሰንበታል። ያ ደግሞ ያው ተመልካችን ማጭበርበር ነው። አሁን ለምሳሌ ቅድመ trailer የምንለው አለ። Trailer ኡ already ተጭኗል ዩቲዩብ ላይ። እሱን ከሌላ ፊልም ጋር ይሰፉትና ዘናጭ new movie ምናምን ብሎ ይለቁታል። እሱ ያው ማጭበርበር ነው።
ዘናጭ አሁንም ሲኒማ ቤት ላይ ነው እየታየ ያለው። ዩቲዩብ ላይ እና ሲዲ ላይ የሚወርደው እይታውን ሲጨርስ፣ የሲኒማ ቤት እይታ ሲጨርስ በሲዲ ደግሞ እንደገና በዩቱቦች ይለቀቃል ማለት ነው። አሁን ማየት ለምትፈልጉ ሲኒማ ቤት ላይ መጥቶ መዝናናት ይችላል በዘናጭ። አይ ዩቲዩብ ላይ ደግሞ ለውጭ ላሉ ተመልካቾች ደግሞ ከ6 ወር በኋላ ነው ዩቲዩብ ላይ የሚጫነው ፊልሙ። እስከዛ ሲኒማ ቤት እይታ ላይ ነው እንትን አይልም።
አዎ ይወጣል። ዩቲዩብ ላይ ይሄኛውን ፖስተር አድርገው ልክ አሁን እንደወጣ ፊልሙ ገና መታየት ሳይጀምሩ ላይ ይቻለው እንደዛ እና በጣም ትክክል ያልሆነ ሰውን ማጭበርበር ነው እና ሰው መጭበርበር የለበትም ብዬ ነው የማስበው። አንድ ፊልም ከወጣ ቢያንስ ለ6 ወር ሲኒማ ላይ ይቆያል። ከዛ በኋላ ነው ሲዲ ላይ ተሽጦ ኦንላይን ላይ የሚታየው ማለት ነው። እና ያን ጊዜ ሰው ቢጠብቅ ባይታለል ጥሩ ነው ብዬ አስባለሁ። ቅድም እንደነገርኩ process ኡ ራሱ ብዙ ነው። እሱን ደግሞ ካላገዝከው የበለጠ ከባድ ያደርገዋል። ኢንዱስትሪ ላይ ያሉ ሰዎችን ማበረታታት ነው ያለባቸው ሁሉም ሰው ብዬ ነው የማስበው። ሲኒማ ቤት ሄዶ ማየት እሱን እንኳን ባይችል at least ባለመስረቅ መተባበር አለበት ብዬ ነው የማስበው። ብዙ process አልፎ ስለሚመጣ ብዙ ገንዘብም ነው የሚወጣው፣ አቅምም ጊዜም ነው የሚባክነው እና እሱን ሁሉ አልፎ የመጣ ስራ በቀላሉ ተሰርቆ ሲወጣ በጣም በጣም የሚያባርር ነው ከኢንዱስትሪው። ስለዚህ ይህም understand ማድረግ አለባቸው፣ መተጋገዝ አለብን ብዬ ነው የማስበው።
Original ኡ ዘናጭ አልወጣም። በትክክሉ ዘናጭ የተሰኘው ፊልም ሲኒማ ቤት ላይ ብቻ ነው እየታየ ያለው፣ ኢንተርኔት ላይ አልተለቀቀም። ያን የሚያደርጉ ደግሞ normally ሌላ አካላቶች አሉና ያ ልክ እንዳልሆነ ነው። ትክክለኛው ዘናጭ የተሰኘው ፊልም በአሁኑ ሰዓት በሁሉም የግልና የመንግስት ሲኒማ ቤቶች በመታየት ላይ ስለሆነ ያለው፣ ኢንተርኔት ላይ ያለው ዘናጭ ያው forged ነው ማለት እንችላለን። ሰዎችን ለመሸወድ የተደረገ ነገር እንጂ ዘናጭ ፊልም ሲኒማ ቤት ብቻ ነው የሚገኘው፣ ከዛ ውጭ አይገኝም።